Canto degli Italiani, The Song of Italians, Fratelli d'Italia፣ የጣሊያን ብሔራዊ መዝሙር በእግር ኳስ ውድድሮች እጅግ ትኩረት ከሚስቡ ብሔራዊ መዝሙሮች አንዱ ሆኖ እየመራ ይገኛል። ጣሊያን ተጣርታለች። እናም ለእሷ ለመሞት ተዘጋጅተናል። አንድ ተስፋ፣ አንድ ዓላማ፣ አንዳችን ለአንዳችን ከአልፕስ እስከ ሲሲሊ ሁሉም ቦታ ለኛው ነው። አንድ እንሁን፣ እንፋቀር። ፍቅርና አንድነት የፈጣሪ መንገድ ናቸው። በእኛ የአንድነት ዘመቻ ውስጥ የማናሸንፈው አንዳች የለም የሚል ግርድፍ ትርጉም አለው። የጣሊያን ብሔራዊ ቡድን ተጫዋቾች በከፍተኛ ድምፅና ስሜት በእግር ኳስ ሜዳዎች ያዜሙታል። የምዕራቡ ስልጣኔ ከተወለደባቸው ምድሮች አንዷ የባህል ልዕልና ያላት ሀገር በ1861 አንድ እስክትሆን ፖለቲካና መልክዓ ምድር ከፋፍሏት የዘለቀች ድንቅ የአርክቴክቸር፣ ዘመናዊ ሽሬ የኪነ ጥበብ ስራዎችና ባለሙያዎች፣ ፈላስፎችና አሳቢዎች፣ ድንቅ የሥነ ስዕል ስራዎች፣ ታላላቅ የሙዚቃ ውጤቶች፣ አወዛጋቢና ዓለምን ያመሱ መሪዎች፣ ማራኪ ሕንፃዎች፣ ሐውልቶች፣ ቤተ እምነቶች፣ ሙዚየሞች፣ ቤተ መንግስቶች፣ art ጋለሪዎች፣ የአርኪኦሎጂ ቅሪቶች፣ እጅግ ብዙ ታሪክ የተፈጸመባት ምድር ጣሊያን የነ ክርስቶፈር ኮሎምበስ፣ ማርኮ ፖሎ፣ ሚካኤል አንጅሎ፣ ጋሊሌዮ ጋሊሌ፣ ዩልየስ ቄሳር፣ ቶማስ አኩዊናስ፣ ሊዮናርዶ ዳቪንቺ፣ ሉቺያኖ ፓቫሮቲ፣ ቤኒቶ ሙሶሊኒ እና ሌሎች ብርቱ ተጽዕኖ ፈጣሪዎች ምድር ጣሊያን። ካልቾ እግር ኳስ በፍቅር የሚተወንባት ቦታ። የአዙሪን ታሪክ በትሪቡን የኮከቦች ገጽ የነ ጁሴፔ ሜዛ፣ ፓውሎ ማልዲኒ፣ ሮቤርቶ ባጆ፣ ፍራንኮ ባሬዚ፣ ዲኖ ዞፍ፣ ጂያሺንቶ ፋንሼቲ፣ ፓውሎ ሮሲ፣ ዣኒ ሪቬራ፣ ጃንሉጂ ቡፎን፣ አሌክዛንድሮ ዴል ፔሮ፣ ፋቢዮ ካናቫሮ፣ ፍራንቼስኮ ቶቲ፣ ክላውዲዮ ጀንትል፣ ማርኮ ታርደሊ ሀገር ናት። በእግር ኳስ ስልጠና ሰማይ የነኩ አሳቢ አሰልጣኞች ምድር ናት። የካርሎ አንቸሎቲ፣ አሪጎ ሳኪ፣ ማርሴሎ ሊፒ፣ ፋቢዮ ካፔሎ፣ ጆቫኒ ትራፓቶኒ፣ ዲኖ ዞፍ፣ ክላውዲዮ ራኔሪ፣ ማውሪዚዮ ሳሪ፣ ማሲሚሊያኖ አሌግሪ፣ አንቶኒዮ ኮንቴ፣ ኤንዞ ቤርዞት፣ ሮቤርቶ ማንሲኒ ጠቅሰን የማንጨርሳቸው መሪ አሰልጣኞች ቦታም ድንቅ የእግር ኳስ ክለቦች፣ አስገራሚና ታሪካዊ ስታዲየሞች፣ ተወዳጅና ጠንካራ የነበረ አልፎ አልፎ ደግሞ አስደንጋጭ ቅሌት ያጀበው የእግር ኳስ ሊግ፣ ድንቅ የእግር ኳስ ደጋፊዎች፣ ምርጥ የእግር ኳስ ዳኞች ተፈጥረውባታል። ዛሬ ብሔራዊ ቡድኗን አዙሪን በተለየ ሁኔታ እንመለከተዋለን። አዙሪ አንድ ቃል ግን የአውሮፓዊቷን አገር ዜጎች ልብ የሚያቀልጥ ስሜት ፈጣሪ፣ ከጀርባው የሀገሪቱን ከፊል ታሪክም የሚሸከም፣ በሀገሪቱ ታሪክ የኩራትም የሀፍረትም ምንጭ፣ እምባና ሳቅን በዘመን ልዩነት የፈጠረ፣ ሁሌም ግን ጣሊያናውያንን በልዩ ሁኔታ የሚያስተሳስር ድምፅ። አዙሪ የጣሊያን ብሔራዊ ቡድን ቅጽል ስም፣ በቀላል ትርጉሙ ሰማያዎቹ እንደማለት ነው። ጣሊያን ብሔራዊ ቡድኗን ለምን አዙሪ ያለችው? ብዙ ሀገራት የብሔራዊ ቡድናቸው መለያ የሰንደቅ ዓላማቸውን ቀለም ይዘት ይይዛል። የጣሊያን ሰንደቅ ዓላማ አረንጓዴ፣ ነጭና ቀይ ነው። አዙሪዎቹ ግን በሀገሪቱ ሰንደቅ ላይ የሌለውን ሰማያዊ ቀለም ይለብሳሉ። ለምን? የአሁኗ ጣሊያን በ20ኛው ክፍለ ዘመን ከነበረችው ትለያለች። ጣሊያን በንጉሳዊ አስተዳደር ስር የነበረች ካሳሶቪያ በተሰኘ ንጉሳዊ ቤተሰብ የምትመራ ሀገር ነበረች። ይሄ ንጉሳዊ አገዛዝ ከ1861 እስከ 1946 ቆየ። በዚያን ጊዜ የካሳሶቪያ ዋና መለያ ቀለም ሰማያዊ ነበር። በ1910 የጣሊያን ብሔራዊ ቡድን የመጀመሪያውን international ጨዋታ ሲያደርግ የካሳሶቪያ ንጉሳዊ አስተዳደር መለያ የነበረውን ሰማያዊ ቀለም የወከለ ማሊያ ለበሰም። ከሙሶሎኒ ውድቀት ከሁለተኛው የዓለም ጦርነት በኋላ ጣሊያን በመንግስታዊ አስተዳደሩ አቅጣጫ ላይ ድምፅ ሰጠች። ሪፐብሊክ የመሆን ወይም በንጉሳዊ አገዛዝ ስር መቀጠል አማራጭ ሆነው ቀረቡ። 13 ሚሊዮን ጣሊያናውያን ድምፅ ሰጡ። ደቡብ በንጉሳዊ አገዛዝ ስር፣ ሰሜኑ ደግሞ በሪፐብሊክ ለመተዳደር ድምፅ ሰጡ። 54% ግን ሀገሪቱ ሪፐብሊክ እንድትሆን ወስኖ የዘውዳዊ አገዛዙ ዕድሜ ተፈጸመ። ሀገሪቱ በፖለቲካ አመለካከት እዚያና እዚህ ስትወጠር፣ ልዩነት ሲሰፋ፣ ነገሮች ሲቀያየሩ ግን የጣሊያን ብሔራዊ ቡድን መጀመሪያ በታወቀበት ሰማያዊ ቀለሙ አዙሪ ሆኖ ቀጠለ። ባለሰማያዊ መለያዎቹ አዙሪዎች ከሪፍረንደሙ በኋላ ብዙ ዓመታት አልፈውም የዓለም ዋንጫዎችን፣ የአውሮፓ ዋንጫን በታዋቂው መለያ አነሱ።
Arriva il pallone, lo mette fuori Cannavaro, poi ancora insiste Podolski, Cannavaro, Cannavaro, via il contropiede con Totti, dentro il pallone per Gilardino, Gilardino la può tenere anche vicino alla bandierina, cerca l'uno contro uno.
ሁሉም ነገር 1910 ላይ ይጀምራል። በ4000 ተመልካች ፊት በአሬና ሲሲና ፈረንሳይን 6-2 በማሸነፍ ተጀመረ። በ1928 ለአምስተርዳም ኦሎምፒክ አለፈ ቡድኑ። በመካከለኛው አውሮፓ ውድድር ሁለት ጊዜ ሻምፒዮን ሆነ። በ1930 የዓለም ዋንጫ ሲጀመር ወደ ዩራጓይ አዙሪዎቹ ቢጋበዙም ሳይጓዙ ቀሩ። በ1934 ግን የዓለም ዋንጫን ጣሊያን አዘጋጀች። ለመጀመሪያ ጊዜም አዙሪዎቹ የሚሳተፉበት የዓለም ዋንጫ መሆኑ ነው። በ1934 የዓለም ዋንጫ የአዙሪዎቹ መሪ ተጫዋች ጁሴፔ ሜይዛ ነው። የጣሊያን የምንጊዜም ድንቅ ተጫዋች ነው የሚለው ብዙዎችን ያስማማል። ቪቶሪዮ ፖዞ ደግሞ ታዋቂ አሰልጣኙ ናቸው። 2-3-2-3 ቡድኑ የተጫወተበት formation ነው። አሜሪካን 7-1 አሸንፈው ከስፔን ጋር 1-1 ተለያዩ። ያኔ አቻ የተለያዩ ቡድኖች ድጋሚ ጨዋታ ማድረግ ነበረባቸውና በሁለተኛው ጨዋታ ጣሊያንን ስፔንን በጁሴፔ ሜዛ ጎል 1-0 አሸነፈች። በግማሽ ፍጻሜ ኦስትሪያን 1-0 አሸንፈው ለፍጻሜ ከቼኮስሎቫኪያ ጋር ደረሱ። ጣሊያን ለመጀመሪያ ጊዜ በተሳተፈችበት የዓለም ዋንጫ ቼክን 2-1 በፍጻሜ በማሸነፍ ሻምፒዮን ሆነች። ውድ ልጇ ጁሴፔ ሜይዛም የውድድሩ ምርጥ ተጫዋች ተብሎ ተመረጠ። የአዙሪዎቹ የዓለም ዋንጫ ንግስና አንድ ብሎ ተጀመረ። የሁለተኛው የዓለም ጦርነት መሪ ተዋናይ የነበረችና ጣሊያን ቡድኑ አዙሪ ለ12 ዓመታት ወደ ትልቅ tournament ብቅ አላለም። በተለይ የወቅቱ ኃያል ቡድኗ ቶሪኖ የቡድኑ አባላት በሱፔርጋ ቀበቶች በአውሮፕላን አደጋ ነደው መቅረታቸው ብሔራዊ ቡድኗ እንዲዳከም አደረገ። አብዛኞቹ የብሔራዊ ቡድን አባላት ከቶሪኖ የሚመረጡ ነበሩና ይህ አደጋ የጣሊያን ተጫዋቾችን በመርከብ ጉዞ እንዲያደርጉ አስገደደ። አዙሪ ወደ ትልቅ ውድድሮች ሲመለስም ራሱን በቀድሞ የኃያልነት ቦታ ላይ ማግኘት ከበደው። በ1950 እና 54 የዓለም ዋንጫዎች ከምድቡ ማለፍ ተሳነው። በ1958 መሳተፍ ሳይችል ቀረ። በ1962 እና 66 የዓለም ዋንጫዎች እንደገና ከምድብ ማለፍ ተሳነው። በአውሮፓ ዋንጫም የመጀመሪያዎቹ የ1960 እና 64 የዓለም ዋንጫዎች መሳተፍ እንኳ ሳይችል ቀረም። በ1938 የዓለም ዋንጫ ከ4 ዓመት በፊት ሻምፒዮን ከሆነው ቡድን የተሻለ ሆነው ቀረቡ። በወቅቱ ጣሊያንን ያስተዳድር የነበረው ፋሺስቱ ቤኒቶ ሙሶሎኒ ይህንን የዓለም ዋንጫ ማሸነፍ አለባችሁ፣ አለዚያ ግን ቀሪ ምርጫችሁ ሞት ይሆናል ብሎ ትዕዛዝ ማስተላለፉ ይነገራል። ቡድኑ ኖርዌይ፣ ፈረንሳይ፣ ብራዚልና ሃንጋሪን በማሸነፍ ዋንጫ በማንሳት የግምቶችን ትክክለኝነት አረጋገጠ። አዙሪዎቹ ሁለተኛውን የዓለም ዋንጫ ክብር አሸነፉ። ከሁለት የዓለም ዋንጫ ተሳትፎ ሁለት ሻምፒዮንነት። ልክ እንደ ዓለም ዋንጫው ጣሊያን የአውሮፓ ዋንጫን ሻምፒዮንነት ያሳካችው ገና በመጀመሪያ ተሳትፏ ነው። በአዘጋጅነት በ1968 በግማሽ ፍጻሜ ከስፔን ጋር 0-0 ባለቀው ጨዋታ ጣሊያን በዕጣ ወደ ፍጻሜ አለፈች። በፍጻሜው ዩጎዝላቪያን 2-0 በመርታት የመጀመሪያ የአውሮፓ ዋንጫ ሻምፒዮንነትን አሳካች። ከዚያ በኋላ በ1970 የዓለም ዋንጫ እነ ጃን ሪቬራ፣ ሉዊጂ ሪቫን የመሳሰሉ ኮከቦችን ይዞ ጠንካራ ቡድን ሆኖ ቢመጣም በወቅቱ ድንቅ ቡድን ብራዚል 4-1 ተሸንፎ ተሰናበተም። በ1974 የዓለም ዋንጫ በፖላንድ ተሸንፎ እንደገና ተሰናበተ። በ1972፣ 76፣ 80 የአውሮፓ ዋንጫዎች፣ በ1978 የዓለም ዋንጫ ያልተሳካ ውጤት ያስመዘገበ ቡድን ሆነ። 1982 እንደገና አዙሪዎቹ የነገሱበት የዓለም ዋንጫ ዓመት ሆነ። ጣሊያን የእግር ኳስ ቀውስ በውስጥ ሲያጋጥማት በ international ደረጃ የምትጎላ ሀገር መሆኗን በተደጋጋሚ አስመስክራለች። የቶንቶኔሮ የጨዋታ ቅሌት ብዙ የብሔራዊ ቡድን ተጫዋቾችንና አመራሮችን ወደ ዘብጥያና ቅጣት ወረወረ። ከእነዚያ የቅጣቱ ሰለባዎች መካከል ፓውሎ ሮሲ አንዱ ነበር። ሮሲ ልክ የዓለም ዋንጫው ሲደርስ አዙሪውን ተቀላቀለ። ብዙ ድንቅ ብሔራዊ ቡድኖች ቅድመ ግምት ቢያገኙም አርጀንቲናን፣ ብራዚልን፣ ፖላንድን በፍጻሜ ደግሞ ምዕራብ ጀርመንን አሸንፎ የጣሊያን ብሔራዊ ቡድን አዙሪ ሶስተኛውን የዓለም ዋንጫ ክብር አሳካ። እንደገና የዝቅታ ዓመታት የድል ዓመታትን ተኩ። ጣሊያን ለ1984 የአውሮፓ ዋንጫ ሳታልፍ ቀረች። አርጀንቲና በነገሰችበት የሜክሲኮ የዓለም ዋንጫ በጊዜ ተሰናበተች። በ1990 የዓለም ዋንጫን ለሁለተኛ ጊዜ በምድሯ አስተናግዳ እንደ ሳልቫቶሬ ስኪላቺ አይነት ተጽዕኖ ፈጣሪ ተጫዋቾችን ብታሳይም ጣሊያን በግማሽ ፍጻሜ በማራዶና አርጀንቲና ተሰናበተች። በአሪጎ ሳኪ መሪነት በ1994 በአሜሪካ ምድር በተሰናዳ የዓለም ዋንጫ ከታሪኳ ምርጥ ቡድኖች አንዱን ይዛ ቀረበች። ፍራንኮ ባሬዚ፣ አሌክዛንድሮ ኮስታ ኩርታ፣ ፓውሎ ማልዲኒ፣ ማውሮ ታሶቲ፣ ዲሚትሪ አልበርቲኒ፣ ሮቤርቶ ዶናዶኒ፣ አንቶኒዮ ኮንቴ፣ ሮቤርቶ ባጆ፣ ፒየርሉጂ ካሲራጊ፣ ጁሴፔ ሲኞሪ፣ ጂያን ፍራንኮ ዞላን የመሳሰሉ ኮከቦች በዚያ ቡድን ነበሩ። የባጆ ጎል በሰማይ፣ Goal in the Sky፣ ጣሊያን በፍጻሜ ዋንጫውን ለብራዚል እንድታስረክብ አስገደደ። አዙሪዎቹ አዘኑ። 2006 ላይ ማርሴሎ ሊፒ አዙሪዎችን ወደ ሻምፒዮንነት እንዲመለሱ ያደረገ ድል ፈጠሩ። ያ ትውልድ ደግሞ ዣንሉጂ ቡፎን፣ ፋቢዮ ካናቫሮ፣ አሌክዛንድሮ ኔስታ፣ ፋቢዮ ግሮሶ፣ አንድሪያ ፔርሎ፣ ዳንኤል ደሮሲ፣ ዴል ቫኪዮ፣ ፍራንቼስኮ ቶቲ፣ አሌክዛንድሮ ዴል ፒየሮ፣ አንቶኒዮ ካሳኖ፣ ፊሊፖ ኢንዛጊን የመሳሰሉ ኮከቦችን ይዞ ነበር። ፋቢዮ ግሮሶ የመጨረሻውን ፍጹም ቅጣት ምት መታ። ጣሊያን በአሜሪካ ምድር በመለያ ምት ያጣችውን የዓለም ዋንጫ ጀርመን ላይ መልሳ በተመሳሳይ ፍጹም ቅጣት ምት አገኘችው። አዙሪዎቹ አራተኛ ድላቸውን አስመዘገቡ። ይህም ከብራዚል ቀጥሎ በዓለም እግር ኳስ ሁለተኛው ስኬት ነው። Canto degli Italiani፣ የጣሊያናውያን መዝሙር፣ በእግር ኳስ ሜዳዎች የአዙሪዎቹ የብርታት ምስጢር፣ አራት የዓለም ዋንጫዎች፣ የአውሮፓ ዋንጫ ክብር፣ ድንቅ የእግር ኳስ ዓለም ተጋድሎች፣ ዘመን ተሻጋሪ ኮከቦች፣ እንደ ሙዚየም የሚጎበኙ ስታዲየሞች፣ አወዛጋቢና ጠንካራ የነበረ ሊግ፣ ምርጥ የእግር ኳስ ዳኞችና ድንቅ የእግር ኳስ ደጋፊዎች፣ ደማቅ ታሪክ። ሰማያዎቹ አዙሪ በትሪቡን የኮከቦች ገጽ።